ተመልሰን መጥተናል። ውድ ተመልካቾቻችን፣ እየተከታተላችሁ ያላችሁት የአባይ ቴሌቪዥን የእንዝርት ልዩ የሆነው የቅዳሜ ፕሮግራማችንን ነው። ፈታ ዘና እያላችሁ እንደሆነ ባለሙሉ ተስፋ ነን። አሁን ደግሞ የምንገኘው የእንግዳ ሰዓታችን ላይ ነው። እንደተለመደው በእንዝርት ፕሮግራማችን ላይ የተለያዩ እንግዳዎችን እናቀርባለን። በአሁኑ ግን ለየት ያለ ሀሳብ፣ በውበቱ ዓለም ለየት ያለ ነገር ይዤ መጥቻለሁ የምትለን አንዲት ወጣት እንዲሁም ትልቅ ህልም ያላት፣ በተለያዩ ምርቶቿ የምታውቋት፣ በተለይ ደግሞ ሄላዝ በሚል የ product name የምትታወቀው ሄለን የማነን ነው ማለት ነው ዛሬ እንግዳ ያደረግንላችሁ። ሄለን፣ እንኳን ወደ ስቱዲያችን በሰላም መጣሽ።
Thank you፣ በጣም አመሰግናለሁ። Thank you ስለጋበዛችሁኝ አመሰግናለሁ።
እንግዲህ እኔ ከዚህ ፕሮግራም በፊት ሄለን የማወቅ እድሉ ነበረኝ እና እጅግ በጣም ትልቅ ህልም ነበራት የሚያስቀና። ከተወሰኑ ከአንድ ዓመት በፊት ነው መሰለኝ የተዋወቅነው። በጣም ትልቅ የሚባል ህልምን አጋርተሽኝ ነበርና ዛሬ በእንዝርት ፕሮግራሜ ላይ ከአንቺ መጀመር የምፈልገው ከህልምሽ ነው፣ ከሌላ አይደለም። ከህልምሽ መነሳት ግን እፈልጋለሁ።
ህልሜ የኢትዮጵያ image ከድህነት ወጥታ ልጆቼ በሰላም በደስታ የሚኖሩባት የበለጸገች ኢትዮጵያ እንድትኖር፣ የበለጸገች አፍሪካ እንድትኖር የበኩሌን አስተዋጽኦ አሻራዬን ትቼ ማለፍ ነው ህልሜ ማለት ነው። በህይወቴ መጨረሻ ላይ ዓለም ላይ የጥቁር ህዝቦች መልክ ወይም ደግሞ ጥቁር ህዝቦች በድህነት በበሽታ ነው የሚታወቁት በብዛት፣ አፍሪካኖችን በአጠቃላይ ሌሎችን ቦታ ያሉ ጥቁሮች። እሱ ታሪክ ተቀይሮ ትክክለኛው የጥቁር ህዝቦች value ታውቀው የሚታወቅበት ጊዜ ላይ ደርሰን እና ለዛ ደግሞ እኔ የግሌን አስተዋጽኦ አድርጌ እንዳልፍ ነው። That's የኔ dream እሱ ነው እንግዲህ።
እጅግ በጣም ደስ ይላል። በጣም
በሁሉም ያለ ነው። የሚገርማችሁ ሄለን ምርቶቿን ወይም የራሷን product ኦች ለየት ባለ ስያሜ ነው የምትሰይመው የሚል ነገር ሰምቼ ነበር።
አዎ።
ሊፕስቲኮችን እንደዚህ ጀግኒት፣ በርቺ የሚል ስያሜ አለ። ሌሎቹንም ደግሞ ያው ኢትዮጵያ ኢትዮጵያ የሚሸት ስያሜዎች እንደ ቡና እንዲሁም የኢትዮጵያ አሀዝ ቁጥሮችን ነው የምትጠቀሚው እና እስቲ ለየት ያለ ምክንያት አለሽ? ለምንድን ነው እንደዛ የተጠራሽ?
ለእኔ ያው natural ነው። ለእኔ ኢትዮጵያዊት ነኝ፣ ባህሌ ነው፣ ቋንቋዬ ነው። ሌላ ቦታ የምሄድበት ምንም አይነት ምክንያት የለኝም። ባህሌን፣ ቋንቋዬን፣ ማንነቴን reflect ካላረኩኝ በራሴ product ማንም reflect እንዲያደርግልኝ ወይም እንዲያስተዋውቅልኝ አልጠብቅም። ስለዚህ ያው የራሴ የኔ እንትን ነው፣ thank you፣ የኔ ኃላፊነት ነው ብዬ ስለማስብ it's natural to me ማለት ሌላ ምንም ማሰብ አልችልም ከዛ ውጭ ሁላ።
ሰዎች ዘንድስ ግን ተቀባይነቱ እንዴት ነው? ይህን ስያሜ ሰጥተሽ ሽያጭ ላይ በሚቀርብባቸው ጊዜያቶች የሚቀርብልሽ?
Yeah፣ በጣም ጥሩ ጥያቄ ነው። መጀመሪያ ላይ ተቀባይነቱ ቀላል አይደለም። ማለት ቶሎ ተቀባይነት አያገኝም አዲስ ሀሳብ ከመሆኑ የተነሳ። በጣም ጥቂት ሰዎች ቶሎ ይገባቸዋል፣ አላማሽ ይገባቸዋል፣ ለምን እንደዚህ እንዳልሽው ይገባቸዋል እና support ያደርጉሻል። ሌሎች ደግሞ ያው ማሰብም አይፈልጉም ልበል፣ I don't know፣ ብቻ ከባድ ነው። ግን through time በጣም ለውጦች አሉ፣ በጣም ለውጦች አሉ። በተለይ ደግሞ በውጭው ዓለም ደግሞ እኛ አንዳንዴ ማንነታችንን እኛን ሆነን መቅረብ የሚጎል ይመስለንና foreigner ስንሆን እነሱን ስንመስል more successful የሆን ይመስለናል። Even የእነሱን ቋንቋ ስንናገር more successful የሚሆን ይመስለናል። ግን እውነታው እንደዛ አይደለም። By the way ራሳችንን ሆነን successful መሆን እንችላለን። ሄላዝ Beauty last July 29 ላይ አሜሪካን ሀገር National Lipstick Day ነበረ። አይታችሁ ልትሆኑ ትችላላችሁ። እዛ Glamour magazine 13 best lipsticks ብለው list ካደረጉት ውስጥ ሁለተኛ ላይ ሄላዝ Beauty ውቢት የሚለው ነው። ውቢት የሚለውን ቃል ጠቅሰዋል። ኢትዮጵያ የሚለውን ቃል ጠቅሰዋል። እኔን mention አድርገዋል። አላማዬንም ማለት ነው። ከነ ፌንቲ በላይ ነው list የተደረግነው። ስማችንን አልቀየርንም፣ አላማችንን አልቀየርንም። ማንነታችንን ይዘን ዓለም መድረክ ላይ እንዳለን እንቀርባለን፣ recognized ም እንደረጋለን። ስለዚህ possible እንደሆነ አድርጎ የሚያሳየን ነው የጠፋው እንጂ የሚደረግ ነገር ነው ማለት ነው። እና ይህንን እድል አግኝቼ ደግሞ እኔ በ brand ኤ በኩል ማስተዋወቅ በመቻሌ በጣም ደስተኛ ነኝ።
እንደው
አብዛኞቻችን እንደውም የህንፃዎቻችንን ስም እንኳን እዚሁ አዲስ አበባ ውስጥ ሆነን ስንመለከት መሰየም የሚፈለጉት በውጭ የተለያዩ ስሞች እንጂ ሀገርኛ ስሞችን መጠቀም አንወድም እና የአንቺ ደግሞ ይሄ እንደዚህ አይነት ስሞችን ይዘሽ በእነሱ እንትን ቢሆን product እንዲህ ማስተዋወቅ ትልቅ ነገር ነው እና ደስ የሚል ነገር ነው። በርቺ። በዚሁ ግን ባሳለፍነው ሮብ ደግሞ ለየት ያለ ነገር ይዘሽ እንደመጣሽ የተለያዩ ጋዜጣዊ መግለጫዎችን አድርገሽ አሳውቀሽን ነበርና እስቲ ከአንቺ አፍ እንስማው። በዛን ቀን ያስተዋወቅሽው አዲስ product ምንድን ነበር?
Yeah፣ ባለፈው ሮብ ዕለት ያስተዋወቅነው አዲሱ product ለሀገራችን የመጀመሪያው ነው ለማለት ይከብደኛል። ምክንያቱም የሀመር tribe for years, like ለ100 ዓመታት የሀመር ሴቶች ሲጠቀሙበት የቆዩ፣ ለፀጉራቸው መዋቢያ፣ መንከባከቢያ፣ ለቆዳቸውም እንዲሁ የሚጠቀሙበት የሀመር አፈር ወይም ሀመር clay ነው፣ red clay ነው። ለዓለም ግን አዲስ ነው የሚሆነው ይሄ ነገር። So ከኛ የሚወጣ ለዓለም የምናበረክተው አዲሱ product ነው። ልክ እንደ ሞሮኮ አፈር ተብሎ throughout the world popular የሆኑ clay ዎች አሉ። One of them is ሞሮኮ አይደል? ሞሮኮ clay በጣም ሁሉም ሀገር የሚታወቅ ነው። ልክ እንደዛ ሀመር clay ደግሞ በሄላዝ ቢዩቲ በኩል ከኛ አልፎ like ከሀመሮች ወጥቶ ለሌሎች ኢትዮጵያኖች ሴቶች ተዳርሶ ለሌላው ዓለምም የሚቀርብ product ነው ይዘን የቀረብነው ማለት ነው።
እጅግ በጣም ደስ ይላል። እንደው በዚህ አጋጣሚ ግን እኛ ቀድመንም ስላወቅናት ምን ምን አይነት ምርቶች አሉ በሄላዝ ውስጥ የሚለውን ለተመልካቾችን ማሳወቅ ስላለብን እስቲ ያሉት ምርቶችና በምን ይለያሉ የሚለውን እንደው ብታጫውች።
እሺ፣ በአሁኑ ሰዓት ላይ ያው እንደምታውቁት ሄላዝ ቢዩቲ ሲጀምር በትንሽ ነው የጀመረው። በትንሽ መጀመርን አለመፍራትንም ተምሳሌት መሆን ይችላል። ሁሌ ሙሉ ከሆነ በኋላ አይደለም ነገሮች የሚጀመሩ፣ ሁሌ ከትንሽ ተጀምሮ ማደግ እንደሚቻል ያሳያል። በሊፕስቲኮች ነው የጀመርነው እኛ በሶስት shade ኦች። አሁን ግን ሙሉ የሆነ like ብዙ አይነት shade ኦች አሉን። Over 20 some shades አሉን። ሊፕስቲክ ማለት lipstick ኦች፣ lip gloss ኦች፣ eye products like የተለያዩ አይነት eyeshadow ዎች አሉን፣ foundation ኦች አሉን። ጥሩ coverage like ለ majority shade ኦች shade range cover የሚያደርግ አለን። Setting sprays፣ powders፣ mascara፣ eyebrow pencil፣ lip liners, all kinds of እንትን አለን አሁን ማለት ነው። Primers፣ አሁን ደግሞ organic skin care product ኦችን introduce እያደረግን ነው። Like ለምሳሌ ከ organic butter ኦች፣ ከ shea butter የሚሰሩ product ኦች አሉን። ከ turmeric oil የተሰራ፣ ከተለያዩ essential oil ኦች የሚሰሩ ለቆዳችን በጣም ጥሩ የሆኑ oil ኦችንም introduce እያደረግን ነው ማለት ነው።
እነኝን ሁሉ ምርቶች እንግዲህ ያው እኛም ተመልካቾችን ማወቅ እንፈልጋለን እና ይህን ሁላ ምርቶች የት ማግኘት እንችላለን? የአንቺ branch ኦች የት የት እንዳሉ ለእኛም ለተመልካቾችም እስቲ።
Yeah፣ በጣም ጥሩ ጥያቄ ነው። ሄላዝ ቢዩቲ አንደኛው ዓላማችን ተደራሽ መሆን ነው። የሆነ ቦታ ሆነን ህብረተሰቡ የሀገራችንን culture ካያችሁት በአብዛኛው አዲስ አበባም ላይ በጣም ውስን ቦታዎች አሉ። ለውስን customer ኦች target የተደረጉ ናቸው። Customer ኦችም freedom ኖሯቸው እንደፈለጉ ገብተው ብራቸውን ራሱ እያወጡ experience፣ shopping experience የሚባል ነገር የለም። የፈለጉትን ሞክረው አይተው ጠይቀው አይደለም የሚገዙት የምታውቁ ከሆነ። ሄላዝ ቢዩቲ ግን ለአብዛኛው middle income በተለይ ያለው community ተደራሽ እንዲሆን ተብሎ ሜክሲኮ ደብረ ወርቅ ሴንት ሜሪ ኮሌጅ አካባቢ ደብረ ወርቅ አለ 44 ቁጥር፣ መገናኛ ዘፍመሽ ሞል ላይ 127 A ላይ አለን። እንዲሁም ደግሞ እዚሁ አልፎስ ህንፃ ላይ አለን ገርጂ 326፣ ከዛም 4 ኪሎ ደግሞ አምባሳደር ሞል ላይ ground floor ላይ አለን ማለት ነው አዲስ አበባ። አዋሳም አለን። አዋሳ ደግሞ በጣም አሁን ዱባለ shopping center የሚባል ቦታ ላይ ወደዛ move አድርገን actually inaugurate ልናደርገው ነው አዲሱን ሱቅ ደግሞ በ location ቀይረናል። ዱባለ shopping center ሐዋሳም እንገኛለን።
በጣም ደስ ይላል።
እንግዲህ መልሼ ወደዚህ ወደ አዲሱ product ሽ ልመልስሽ ነው እና ምን ያህል ጊዜ ጥናት ተደርጎበታል ይሄንን product ወደዚህ እንዲታወቅና አዲስም ሆኖ አብዛኛው ሰው ተጠቃሚ እንዲሆን፣ ምክንያቱም ከጤናም አንጻር ከብዙ ነገሮች አንጻር መጠናት ያለባቸው ነገሮች ስላሉ ምን ያህል ጊዜ ጥናት ፈጅቶባቸዋል? ከዛም በተጨማሪ ሌላው አያይዘሽልኝ እንድትመልሽ የምፈልገው ምንድን ነው፣ ለምን ለምን አይነት አገልግሎቶች ውስጥ ነው የምንጠቀምባቸው? አሁን ይሄ ቀይ አፈር መጥቶ ምን አይነት አገልግሎት እንድንጠቀምበት ነው የታሰበው?
በጣም ጥሩ ጥያቄ ነው። ሀሳቡን ካሰብኩት pretty much almost ሄላዝ ቢዩቲን ከጀመርኩኝ ጊዜያት ጀምሮ ነው። Actively 3 ዓመት አካባቢ ሆኖታል። እንዲያውም ሀሳቡንና product ኡንም experiment እያደረኩኝ ስቆይ still እንትኑን concept ኡን lose እንዳላረገው ብዬ አንድ product blusher አለን። ሀመር girl blusher ነው የሚለው፣ የሀመር ስዕል አለበት blusher ኡ።
እነሱን የሚያስታውስ ማለት ነው። እሱ ራሱ ሲወጣ ለእኔ was stepping stone, like dream ኤን keep እንዳረግበት ማለት ነው። It's reminder እንዳትረሺው የሀመርን ነገር ነው። እና 3 ዓመት አካባቢ ሆኖታል እየተሞከረ፣ በራሴም formulate ከማረገው አብሮኝ ከሚያደርገው company US ያለ natural product ኦች manufacture የምታደረግ business owner አለች፣ African አሜሪካዊት፣ ከእሷ ጋር ነው የምሰራው። Formulation ኑን test እያደረግን ቆይተናል 3 ዓመት አካባቢ። አዎ፣ product ኡ 3 ዓመት ሳይሆን ሀመሮች ለምዕታት ዓመታት፣ ከዛም በፊት ደግሞ ክሊዮፓትራ ራሱ red clay ትጠቀም ነበር። በጣም የቆየ ነገር ነው ለማለት ነው። እና ሌሎችም red clay የሀመር clay ላይሆን ይችላል። Red clay already ሌሎች culture ኦች ላይም ያለ ነገር ነው። By the way, East like ብዙ ቦታ ሊኖር የሚችል ነው። ቀይነቱ ያው የ iron content ኡ iron oxide rich ስለሆነ ነው። እሱ ደግሞ ለ skin በጣም እና ለጸጉር benefit ያለው እንትን ነው፣ ሚነራል ነው።
ለቆዳ ጥራት።
አዎ፣ ለጥራት ዳርክ ስፖቶችን ሪሙቭ ያደርጋል፣ exfoliate ያደርጋል፣ blood circulation ሽን enhance ያደርገዋል የፊትሽን ማለት ነው። So ከዛም ባሻገር ደግሞ የ red clay benefit ኦች ምንድን ነው? Tinted sunscreen ኦችን መስራት። አሁን sunscreen ብዙ ጊዜ ነጭ ይሆናላት ስንቀባው፣ አሁን ደግሞ የመጡት tinted አሉ። እነሱ ውስጥ እንደ ingredient ይጠቀሙበታል። ሻምፖና conditioner ኦች ውስጥ፣ ሌሎች skin care product ኦች ውስጥ፣ color cosmetics ውስጥ በጣም ብዛት ይገኛል። Iron oxide በተለይ ለ color ነት colorant ማለት ነው ሆኖ ይገባል።
ብዙዎቻችን እንደው በቀጥታ ዝም ብለን apply ማድረጉን ወይም አምረን መታየቱን ነው እንጂ ውስጡ ያለውን ነገር አንመለከትም። እንግዲህ በዚህ አጋጣሚ ግን ለተመልካቾችም ግልጽ ማድረግ የምፈልገው ነገር እዚህ እንግዳችን ስናደርጋት ከዚህ በፊት Dolce and Gabbana or Calvin Klein ምናምን እንደሚባለው ሀገራዊ የሆነ የእኛን ማንነታችንን የሚገልጽ ስያሜ የያዙ እንዲሁም ደግሞ እዚሁ እኛው ጋር የነበረ መዋቢያ ሆኖ ነገር ግን ተዳፍኖ የራሳችንን የመናቅ ባህሪ ያለን ብዙ ጊዜ አይደለ? ከውጭ የመጡትን product ኦች ማክ ሲባል ቀጥታ እንደነግጥለታለን። ነገር ግን ሄላዝ ሲባል ደግሞ የሄላዝ ምርቶች ሲባል በዓለም አቀፍ ደረጃ ስም ሊያስነሳ የሚችል ሀገራዊ የሆኑ ስያሜዎችን የያዘና ጠቀሜታው ከተፈጥሮ ጋር ተዋቅሮ የተሻለ የሚባል ምርትን ይዛ መምጣቷ በአጠቃላይ ደፍሮ ራሱ ወደ ገበያው ላይ penetrate አድርጎ ይህንን ስያሜ ይዞ ውቢት ጀግኒት፣ እስቲ አሁን ለሊፕስቲክ አሁን ሲፎራ እንደምንለው እስቲ ጀግኒትን አምጧት ብለን ስንቀባ ተመልከቱት እንግዲህ። ስለዚህ በራሳችን ምርት ራሳችንን የምንኮራበትን product ይዞ መምጣቱ by itself የሚያስመሰግን ነው እና ሳናመሰግን አናልፍም።
በዚህ ጋር ግን እንደው ተያይዞ ብዙዎቻችን ጋር ስለ ሜካፕ ስለ ውበት መጠበቂያ ስናነሳ የተለያየ አይነት አመለካከት ነው ያለው እና እስቲ አንቺ እሱን በምን ትገልጫዋለሽ? ውበትና ሜካፕን እስቲ የምትገልጭበትን መንገድ።
Yeah፣ ውበትና ሜካፕ ለተለያየ ሰው የተለያየ ትርጉም ሊኖር ይችላል። ያው it's an art basically አይደል? ዋናው የሜካፕ ጥቅሙ ያለንን natural ውበት enhance ለማድረግ ነው። ያለንን ውበቱ አጉልተን ለማሳየት። ለምሳሌ even እናቶቻችን ድሮ ምን ያደርጋል? ኩል ይኳላሉ ምናምን አይደል? ይሄ አይናቸውን በደንብ እንዲያሳይ ማለት ያለውን feature ኣችን enhance የምናደርግበት ነው ሜካፕ ማለት። ለእኔ makeup expression ነው፣ in a way expression ነው አይደል? ለራስሽን የምትገልጭበት መንገድ ነው። አንዳንድ ሰዎች በጣም bold makeup የሚወዱ አሉ፣ በ color መጫወት የሚፈልጉ አሉ። እሱ የራሳቸው እንትን ነው። Like አርቲስቶች ለምሳሌ አንዱ አርቲስት ከሌላው painter ይለያል እንጂ የተሻለ ነው ላትይ ትችያለሽ። የራሱ የሆነ ዘይቤ አሳሳል አለው፣ ቴክኒክ አለው አይደል? ልክ እንደዛ ሜካፕም እንደዛው ነው in a way። አንዳንድ ሰው light ይወዳል። ለምሳሌ እኔ natural look እወዳለሁ personally፣ ግን doesn't mean bold look ጥሩ አይደለም ለማለት አይደለም። Bold look ም appropriate የሚሆንበት time ም አለ። Everyday look ም bold የሆነ ሰውም ደግሞ አለ። So makeup ሴት ልጅ ራሷን ውበቷን enhance የምታደርግበት፣ ደግሞ የምታደርገውም ለራሷ ነው። By the way አንድ ማወቅ መታወቅ ያለበት ብዬ የማስበው ሜካፕ ስንቀባ ሴቶች እያንዳንዳችን ለራሳችን ነው ብዬ ነው የማምነው። ለራሳችን ራሳችንን በቃ
ያለንን ነገር
ለማጉላት የምናደርገው ነገር እንደሆነ ነው የምረዳው። እና negative የሆነ perception ኖች ሊኖሩ ይችላሉ ሰዎች ላይ። አንዳንዴ ደግሞ ከ misuse ወይም ደግሞ ጥሩ product ካለመጠቀም ወይም ካጠቃቀም ጉድለት ቆዳ ላይ የሚያመጣውን side effect በማየት ሜካፕ ሲባል skin problem የሚታያቸው ሰዎች ብዙ ናቸው። ልክ no ፊቴ ማበላሸት አልፈልግም የሚል ብዙ አለ። ግን ትክክለኛ product፣ ጥራቱን የጠበቀ product እና እንዲሁም ደግሞ አጠቃቀሙን በደንብ ካወቅንበት በጣም ጥሩ ነገር እንደሆነ ነው እና የቆየ ነው፣ ከሴቶች ሕይወት ጋር የተያያዘ ነገር ነው ብዬ ነው።
ትክክል። ከጥንታዊ ግብፃውያን ጀምሮ ብዙ የተጻፉ መዛግብቶች አሉ፣ ሴት ልጅ ውበቷን ለማጉላት ስትጠቀምባቸው የነበሩት። ጠቅለል ስናደርገው ግን ዛሬ እንግዳችን ሆነሽ እንግዲህ እዚህ እንዝርት ፕሮግራማችን ላይ በመገኘትሽ ለእኛም ኩራት ነው። ኢትዮጵያዊ ዓላማን ስለያዝሽ እኛም እንኮራብሻለን ልንልሽ እንወዳለን። በዚህ አጋጣሚ እንደው እንደ መጨረሻ መልእክት ልታመሰግኙም የምትወጂው ካለ ሄልዬ ለአንቺ እድል ልስጥሽ።
አመሰግናለሁ።
በዛውም እንግዲህ መጨረሻም እስከሆነ ድረስ ቀጣይ እንግዲህ አዲስ ዓመት እየተቃረበ ነው እና በዛውም ደግሞ ማስተላለፍ የምትፈልጊው ነገር ካለ ለአዲስ ዓመት፣ ሀገራችን ላይ ብዙ ነገሮች በዚህ በ2014 አሳልፈናል እና ከዛም አንጻር ማስተላለፍ የምትፈልጊው ነገር ካለ እሱንም እድል።
አመሰግናለሁ በጣም። So በአጠቃላይ ማለት የምፈልገው ለሴቶች ነው። በተለይ ለሴቶች፣ ሴቶች በጣም ጠንካሮች ነን ናችሁ። የራስ መተማመን በጣም ወሳኝ ነገር ነው። ሴቶች ለውጥ ማምጣት ይችላሉ። ሴቶች actively መሳተፍ አለባቸው። ሴቶች innovate ማድረግ አለባቸው፣ መፍጠር አለባቸው፣ መስራት አለባቸው። የዓለምን ችግሮችን ለመፍታት የኛ አስተዋጽኦ የኛ contribution በጣም አስፈላጊ ነው እና lightly አትውሰዱት። እናንተ የሚመጣላችሁን ሀሳብ dream ኣችሁን give up አታድርጉ። እያንዳንዳችን dream ኣችን ወይም ህልማችን ባቀጨጭነው መጠን፣ ባደረግንበት ቁጥር ለዓለም ማበርከት የነበረብንን መልካም ነገር እያስቀረን ነው። ስለዚህ ኃላፊነት አለብን እና let's go for our dream ስላለው like ያለንን ህልሞች ለማሳካት እንስራ ላለው። ከዛም ባለፈ ደግሞ ማለት የምፈልገው የኢትዮጵያን ሴቶች በሀገራችሁ ምርት ኩሩ፣ support አድርጉ፣ ሄላዝ ቢዩቲን ተጠቀሙ። እያንዳንዱ ሴት ቦርሳ ውስጥ በርቺ ደፋር የሚለው ሊፕስቲክ መገኘት አለበት ብዬ አምናለው። Socially responsible business ነው። እራሳችሁን ላይ invest ስታደርጉ ሄላዝ ቢዩቲ ሴቶችን፣ ተማሪዎችን ይረዳል፣ ስራ እድል ይፈጥራል፣ ሀገሩ ላይ ነው invest የሚያደርገው። ስለዚህ ሄላዝ ቢዩቲ ደንበኞች እንድትሆኑ በዚህ አጋጣሚ ጋብዛችኋለሁ ማለት ነው። ከዛም በመጨረሻ ደግሞ አገራችን ኢትዮጵያን የመጪው ዓመት ሰላም እንዲሆንልን፣ ሰዎች ተዋደው ተከባብረው የሚኖርባት፣ ትክክለኛ የሆነ ኢትዮጵያዊ ባህል የሚንጸባረቅባት፣ አላግባብ የሆኑ ነገሮች የሚቀሩበት፣ ሁላችንም ሰርተን የምንኖርበት፣ ለልጆቻችን ሀገራችንን build ማድረግ ወይም የመገንባት ላይ focus አድርገን ከጥፋት የምንቆጠብበት ደስተኛ የሆነ ጤነኛ የሆነ አመት እንደሚሆንልን እመኛለሁ።
እጅግ በጣም ትልቅ መልእክት ነው። በዚህ አጋጣሚ ከሴት ልጅ አንደበት በዓለም አቀፍ ደረጃ የሚለውን ቃል ስሰማ ብዙ ጊዜ ደስ ይለኛል። ምክንያቱም ህልማችን በትንሹ ብቻ ሳይሆን ሰፋም አድርገን ለዓለም ማበርከት እንደምንችል ስለሚገልጽ ማለት ነው። እጅግ በጣም ነው የምናመሰግነው ሄላዝ። ውድ ተመልካቾቻችን፣ እየተከታተላችሁ ያላችሁት የአባይ ቲቪ ልዩ የሆነውን የቅዳሜ የእንዝርት ፕሮግራማችንን ነው። አብራችሁን ቆዩ።